هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ተመልሰን መጥተናል። የነቢያት ዋነኛ ተልእኮ የአላህን ስብሓነሁ ወተዓላ የአምልኮ መብት ማስከበር እንደሆነ ተነጋግረን ነበረ። ይህ በሌላ አጠራር ተውሂድ ይባላል። ተውሂድ ማለት አንድን ነገር አንድ አድርጎ ማሰብ ወይም አንድ እንደሆነ ማመን ከሚለው መልእክት የተነሳ ነው። በዚህ አገባቡ ደግሞ የሚፈለግበት መልእክት إفراد الله عز وجل بما يختص به من الربوبية والأسماء والصفات وما يستحقه من العبادة። አላህን ስብሓነሁ ወተዓላ ለእሱ በሚገቡት መብቶቹና መለያዎቹ አንድ አድርጎ መነጠል ማለት ነው። ይህ ደግሞ የሚገለጸው በሶስት ነገሮች ጥምር ነው። አንደኛው የአላህን ስብሓነሁ ወተዓላ ጌትነት አምኖ መቀበል ነው። ይህ ደግሞ የእሱን ፈጣሪነት ማመን፣ እንደዚሁም የፍጥረተ ዓለሙ አስገኚ እና ተቆጣጣሪና አስተናባሪ መሆኑን፣ የሁሉም ነገር ባለቤትና ባለንግስና መሆኑን መቀበልን ያካተተ ነው። ይህ የጌታ መገለጫ መሆኑ ሁሉም ዘንድ የታወቀ ከመሆኑ አንጻር በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የነበሩት ከሃዲያን ራሱ በጥቅሉ ያረጋግጡት ነበረ። ይህንን ግልጽ በሆነ መልኩ አልካዱም። ነገር ግን ይህንን ብቻ መቀበል የሌሎቹን ዘርፎች እውነታ እስካላረጋገጡ ድረስ በቂ እንደማይሆን ግልጽ ነው። አላህ ስብሓነሁ ወተዓላ ስለ እነዚያ ከሃዲያን ሲያወሳ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ አላህ፣ ሰማያትና ምድርን የፈጠረው ማን ነው ብትላቸው አላህ ነው ይሉሃል ይላል። ከዚህም ውጭ ከሰማይ ዝናብን የሚያወርደው ከምድር ቡቃያን የሚያበቅለው ማን እንደሆነ ብትጠይቃቸው አላህ መሆኑን ይናዘዛሉ ይለናል። ስለዚህ ይህንን በጥቅሉ ማረጋገጥ በቂ አይደለም። ሌሎቹንም የተውሂድ ዘርፎችን ማሟላት የግድ ነው ማለት ነው። ሁለተኛው የተውሂድ ዘርፍ ደግሞ አላህ ስብሓነሁ ወተዓላ ለእርሱ ብቻ የሚገቡ መልካም ስሞችና ባህሪያት እንዳሉት ማረጋገጥ ነው። እነኚህን ደግሞ የምናረጋግጠው አንደኛ አላህን ስብሓነሁ ወተዓላ ከፍጡራን ጋር በማያመሳስል ሁኔታና ሂደት መሆን ይጠበቅበታል። በሌላ በኩል ደግሞ እሱን ከፍጡራን ጋር ከማመሳሰል ለመራቅ ብለን ለእርሱ የሚገባውን እውነተኛ መገለጫና የእነኚህን መገለጫዎች ይዘት በማፋረስ መሆን የለበትም። ይህ ነው ትክክለኛው የመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮትና የሰሓቦች እምነት። ከዚያም በኋላ የመጡት ምርጥ ትውልዶች ይህንን በአደራ መልኩ ከሰሓቦች ተረክበው ለሚቀጥለው ትውልድ ሲያስተላልፉ ነበረ። ሶስተኛው የተውሂድ ዘርፍ ደግሞ አምልኮን ለአላህ ስብሓነሁ ወተዓላ ብቻ ማድረግ ነው። አላህ ፈጣሪ እንደሆነ ሁሉ አምልኮም ለእሱ ብቻ ነው የሚገባው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ እነዚያ ከሃዲያን አላህ ፈጣሪ መሆኑን ማረጋገጣቸውን አስከትሎ ታዲያ ለምን አታምኑም? በሌላ አንቀጽ ላይ ደግሞ አላህን ለምን ታዲያ አትጠነቀቁትም? እና መሰል መልእክቶችን የሚያስከትለው ፈጣሪ መሆኑን ያመኑ ሰዎች ሁሉ አምልኮም ለሱ ብቻ እንደሚገባው አረጋግጠው ይህንን አምልኮ ለሱ ብቻ መመደብ ስለሚገባቸው ነው። ይህ አምልኮ ዒባዳ ተብሎ ይጠራል። ዒባዳ ማለት ራስን ሙሉ ለሙሉ በማስተናነስ እሱን ማላቅ እና ሙሉ ማንነትን መስጠት ነው። ይህ ደግሞ በተለያዩ የዒባዳ ዘርፎች ሊገለጽ ይችላል። አላህ ሱብሓነሁ ወተዓላ የደነገጋቸው እንደ ሰላት፣ እንደ ጾም ያሉ የአምልኮ ዘርፎች እዚህ ውስጥ ሊካተቱ ይችላሉ። ከዚህም ውጭ እርሱ የደነገጋቸው የልቦና የአምልኮ ዘርፎች አሉ። ለምሳሌ አላህን ስብሓነሁ ወተዓላ እሱ ቻይና አድራጊ መሆኑን አውቆ በሚገባው መልኩ መፍራትና እሱን መጠንቀቅ፣ በእሱ ላይ ሙሉ በሆነ መልኩ መመካትና የእሱን ውዴታን በልብ አሳድሮ ከሌሎች ፍጡራን በተለየ መልኩ መውደድ እና የመሳሰሉትም ሊጠቀሱ ይችላሉ። እና እነኚህ ሁሉ የአምልኮ ዘርፎች በጥቂቱም ቢሆን ለፍጡራን አሳልፎ መስጠት በኢስላም ሽርክ ይባላል። ሽርክ ማለት በአምልኮ ደረጃ ሌሎችን ከአላህ ጋር ማጋራት ነው። ይሄ ደግሞ ትልቅ በደል ነው። ምክንያቱም በደል እንደሚታወቀው አንድን ነገር የማይመጥንበትና የማይሆንበት ቦታ ላይ ማዋል ነው። እንደ አምልኮ ደግሞ ከአላህ ስብሓነሁ ወተዓላ ተወስዶ ለሌላ ሲሰጥ በዚህ መገለጫ ሊገለጽ የሚገባው ነገር የለም። ለዚህ ነው አላህ በቁርአኑ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ትልቅ በደል ነው ይለናል። ስለዚህ ተውሂድን በዚህ መገለጫ መሰረት አሟልቶ ከሽርክ መጠንቀቅና ማስጠንቀቅ የነብያት ጥሪ ነበረ። ይህ ጥንትም የነበረ አስተምሮት በመሆኑ ትክክለኛውና ጥንታዊው ብሎም ነባር ሊባል የሚገባው ይህ የነቢያት አስተምሮት ነው። ይህ ተውሂድ ነው። በተቃራኒው ደግሞ ከዚህ በኋላ የመጡ አስተምሮቶች በአጠቃላይ ትክክለኛውን ማስረጃ የሚጥሱ እስከሆነ ድረስ መጤ ሊባሉ የሚገባቸው እነዚህ ናቸው። አንዳንድ ጊዜ በሰዎች መካከል የሚፈጠሩ ውዥንብሮችን ስናስተውል ምናልባት አንዳንድ ሰዎች በቅርብ የማያውቁት አዲስ የሚመስላቸው ማስረጃ ለነሱ አዲስ ተደርጎ ይታሰባል። ነገር ግን እውነታው ሲመረመር ይህ ከጥንትም የነበረ ትክክለኛው መንገድ የሚገለጽበት አንድ እውነታ ነው እና በዚህም ምክንያት ነው በመልእክተኛችን ዓለይሂ ሰላቱ ወሰላም ዘመን የነበሩት እነዚያ ከሃዲያን ጥሪ ሲደረግላቸው የአባቶቻቸውን መንገድ መልቀቅ እንደማይፈልጉ ይናገሩ ነበረ። ኢና ወጀድና አባአና ዐላ ኡመቲን፣ እኛ አባቶቻችንን በዚህ መንገድ ላይ አግኝተናልና ያው ወኢና ዐላ አታሪሂም ሙህተዱን፣ እኛም በእነሱ ፋና ላይ የምንመራ ነን ይሉ ነበረ። ነገር ግን ይህ የመጣላቸው ከአላህ ዘንድ የሆነ ምራቻ በነቢያችን ዓለይሂ ሰላቱ ወሰላም አማካይነት ሲደርሳቸው እሱን መከተል ነበረባቸው። ምክንያቱም ሃይማኖት ባህል አይደለም፣ ወይም ደግሞ ሰዎች የሚወራረሱት ቅርስም አይደለም። ሃይማኖት በማስረጃ ላይ የተመረኮዘ የህይወት መንገድ ነው። ፈጣሪ ብቻ ነው ይህንን ሃይማኖት የመምረጥና ሰዎችን በዚህ ሃይማኖት መሰረት ህግን እንዲያከብሩ የማዘዝ መብት ያለው። እናም ዛሬም በተለያዩ አጋጣሚዎች ሰዎች ወደዚህ ወደ ትክክለኛው የሃይማኖት መገለጫ በሚጠሩበት አጋጣሚ ከዚህ በፊት የለመዱት ባህል ወይም ደግሞ ከአባቶቻቸው የወረሱት እምነት ተጽዕኖ ሊያሳድርባቸው አይገባም። ምናልባት አባቶቻቸው ተሳስተው ከሆነ የተቃናው መንገድ በተገለጸላቸው ጊዜ እነሱ አባቶቻቸው የሚወዱላቸውን መንገድ መከተል አለባቸው። ማለት አባት መቼም ለልጁ እያወቀ መጥፎን አይመርጥም እና እነሱ ቢያውቁ ኖሮ ይመርጡት የነበረውን ትክክለኛ ጎዳና መምረጥ ግዴታ ነው የሚሆነው ማለት ነው። ቃለ አወለው ጅእቱኩም ቢአህዳ ሚማ ወጀድቱም ዐለይሂ አባአኩም፣ አባቶቻችሁን ካገኛችሁበት መንገድ የተሻለና የተቃና መመሪያ ይዤላችሁ ብመጣም አትከተሉኝም ወይ ብሎ መልእክተኛው ይጠይቅ ነበረ ይለናል አላህ። ስለዚህ ማንኛውም አይነት አስተምሮት የሚለካው በቁርአንና በሐዲስ እስከሆነ ድረስ እጃችንን ለአላህ ስብሓነሁ ወተዓላ ሰጥተን ለሱ አምልኮን መገደብ ይጠበቅብናል። ይህ አካሄድ በግልጽ የቁርአንና የሐዲስ መረጃዎች ከመወሳቱ ባሻገር ንጹህ አእምሮ ያለው እና በንጹህ ተፈጥሯዊ ዝንባሌ ላይ ያለ ሰው ሁሉ የሚቀበለው እውነታ ነው። ምክንያቱም ሰዎች በተፈጥሮ ይህንን እውነታ ይዘው በዚህ ላይ ተጸንሰው የሚወለዱ ናቸው። መልእክተኛችን ዓለይሂ ሰላቱ ወሰላም እንደተናገሩት ከማ ፊ ሰሒሐይን ሚን ሐዲስ አቢ ሁረይራ ኩሉ መውሉድን ዩለዱ ዐለ ልፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ይላሉ። ሁሉም የሚወለድ ህፃን በትክክለኛው ተፈጥሯዊ ዝንባሌ ላይ ሆኖ ነው የሚወለደው ይላሉ። እና ይህ ነው ሰዎች የሚፈጠሩበት ትክክለኛ ዝንባሌ፣ አላህን ብቻ ማምለክ። ሌላ ሐዲስ ላይ ደግሞ እንደዚህ ፊ ሰሒህ ሙስሊም መልእክተኛችን ዓለይሂ ሰላቱ ወሰላም አላህ የተናገረውን ሲያስተላልፉልን ወኢኒ ኸለቅቱ ዒባዲ ሑነፋአ ኩለሁም ወኢነሁም አተትሁም ሸያጢኑ ፈጅታለትሁም ዐን ዲኒሂም፣ እኔ ባሮቼን ወደ እውነት የተዘነበሉ አድርጌ ፈጥሬያቸዋለሁ፣ ነገር ግን ሸይጣኖች ወደ እነሱ መጡና ከትክክለኛው መንገድ እንዲያፈነግጡ አደረጓቸው ይላል። ስለዚህ ትክክለኛ አእምሮ በሌላ ከውጭ የሚመጣ ሰርጎ ገብ እምነት እስካልተበከለ ድረስ ይህንን ጎዳና የሚከተል ይሆናል። ምናልባት ዝርዝር የሆነ አፈጻጸምን ለማወቅ የግድ የቁርአንና የሐዲስ ማስረጃ ሊያስፈልግ ይችላል። ነገር ግን አላህ ሰዎችን ያስገኘበትና መሰረታዊ በሆነ መልኩ ያነጸበት ተፈጥሯዊ እምነት ይህ ነው። ፊጥረት አላህ አለቲ ፈጠረ الناس ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይም። አላህ ስብሓነሁ ወተዓላ ሰዎችን ተፈጥሯዊ በሆነ መልኩ ያስገኘበት የመጀመሪያው ሰዎች ልቦና ውስጥ የሰረጸው እምነት ነው። ላ ተብዲለ ሊኸልቂላህ፣ የአላህ ስብሓነሁ ወተዓላ አፈጣጠርን አስመልክቶ ምንም ቅያሬ የለም ካለ በኋላ ዛሊከ ዲኑ ልቀይም፣ ይህ ነው የተቃናው እውነተኛው ሃይማኖት ይለናል። ስለዚህ እውነተኛውን የረሱሉን ሰለላሁ ዐለይሂ ወሰለም አስተምሮት መከተል የፈለገ ማንኛውም ሰው በአምልኮ ደረጃ ለአላህ ብቻ የሚገቡትን ስርዓቶች ለፍጡር በፍጹም ቀንሶም ቀናንሶም ሸራርፎም ቢሆን ሊያስተላልፍ አይገባም። አላህ ስብሓነሁ ወተዓላ እንደሚፈራው ፍጡራንን ሊፈራ አይገባም። አላህ ብቻ መጠየቅ የሚገባውን ፍጡራንን ሊጠይቅ አይገባም። አላህ ስብሓነሁ ወተዓላ ላይ መመካት እንደሚገባው በፍጡራን ላይ ሊመካ አይገባም። እና እነዚህና መሰል የአምልኮ መገለጫዎችን ሌሎች አሳልፎ መስጠት የለበትም። በዋነኝነት ብዙ ሰዎች የሚሳሳቱበት የአምልኮ ዘርፍ ዱዓ ነው። ዱዓ ማለት ልመና ነው። አላህ ስብሓነሁ ወተዓላ ምንም ያህል ትንሽም ብትሆን ሓጃችንን ወይም ፍላጎታችንን ሁሉ ወደ እሱ ልናቀርብ ይገባል። ይህ ከመሆኑ ጋር አላህ ብቻ ማድረግ በሚችለው ጉዳይ ላይ ሌሎችን መለመንና መማፀን እጅግ በጣም በጥብቅ የተከለከለ ተግባር ነው። ምክንያቱም ይህ የአምልኮ ጥሪ ለሱ ብቻ የሚገባ ነውና ለሌሎች አሳልፎ መስጠት ይሆናልና ማለት ነው። አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ይህንን መልእክት እጅግ አድርጎ ሲያጸና እናገኛለን። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله ይላል። ከአላህ በታች የማይጠቅምህንና የማይጎዳህን አትጣራ ይላል። ይህንን የምታደርግ ከሆነ አንተ ከበዳዮች ትሆናለህ ይላል። ትልቁ በደል ሽርክ እንደሆነ ከዚህ በፊት አውቀናል። በመቀጠልም ከአላህ ዘንድ የሆነ ጉዳት ቢነካህ አላህ እንጂ ሌላ ሊያነሳልህ አይችልም። وإن يمسسك الله بضر فلا كاشف له إلا هو። ይህንን ጉዳት መጀመሪያውኑ በውሳኔውና በይሁንታዊው ፍቃዱ ያመጣው አላህ እስከሆነ ድረስ የሚያነሳውም እሱ ራሱ ብቻ ነው። እንደሚታወቀው በአሁን ዘመን ባለንበት ተጨባጭ ብዙ ችግሮች ይፈራረቃሉ። ከነዚህ ችግሮች መካከል አንዱ ዓለምን እያነጋገረ ያለው ይህ በሽታ ነው። ይህንን በሽታ ሰዎች አላህን በመለመን እሱን በመማፀን ካልሆነ በቀር በሌሎች ምክንያቶች ብቻ ታግዘው ሊያነሱ አይችሉም። አዎን፣ አላህ ለሁሉም ነገር ምክንያትን አበጅቷል። ይህንን እውነታ ከማወቅ ጋራ እነኚህን ምክንያቶችን መጠቀምን አልተከለከልንም፣ እንዲያውም ታዘናል። እና ሰበብ ማድረስ ግዴታ ነው። ያ ከመሆኑ ጋራ የሰበቦች ሁሉ ትልቁ ሰበብ አላህን መማፀን ነው። በተለይ ደግሞ አላህ ስብሓነሁ ወተዓላ ችግሮች በሰው ላይ እንዲጋረጡ ከሚያደርግባቸው ጥበቦች መካከል አንዱ በእነዚህ ችግሮች የተነሳ ወደ አላህ ሰዎች ፊታቸውን እንዲያዞሩ ነው። እና ይህን ቢያደርጉ ኖሮ የተፈለገውን ጥበብ በማሟላታቸው የሚከስሩ አይሆንም። ነገር ግን ችግሩም ደርሶባቸው ያ ሲሆን ደግሞ ፊታቸውን ከአላህ ውጭ ወደ ሌላ የሚያዞሩ ከሆነ ድርብ ክስረት ይሆናል ማለት ነው። ከኛ በፊት የነበሩት የመልእክተኛው ጠበኛ ቁረይሾች ራሳቸው በችግር ጊዜ አላህን እንጂ ሌላን ይጠይቁ እንዳልነበረ አላህ አውስቶልናል። فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። በመርከብ ላይ በተሳፈሩ ጊዜ አላህ ስብሓነሁ ወተዓላ አጥርተው እሱም ብቻ ይለምኑት ነበር። እነሱ እንግዲህ ከሃዲያን ናቸው። አላህ በጥቅሉ ፈጣሪ መሆኑን ከማረጋገጣቸው ባሻገር አምልኮን ግን ለሱ ለማዋል ፈቃደኛ አልነበሩ። ነገር ግን በጭንቅ ጊዜ፣ በሚጠበቡበት ጊዜ በእውነት ከችግርና ከጭንቅ የሚያወጣቸው አላህ ብቻ እንደሆነ በመረዳታቸው የተነሳ አላህን ብቻ ነጥለው ሃይማኖትን ለሱ አጥርተው ይለምኑት ነበረ። ሙኽሊሲነ ለሁ አዲን፣ ዲንን ለሱ አጥርተው ሌላን ሳይጠይቁ ማንንም ሳይቀላቅሉ ማለት ነው። ነገር ግን ከዚህ ችግር ባወጣቸው ጊዜ ደግሞ ተመልሰው ወደ መጀመሪያው ክህደታቸው ይመለሳሉ። እንደ መጀመሪያው ከአላህ ውጭ ሌሎችን በመጠየቅ በአምልኮ ያጋራሉ ይላል። ስለሆነ አላህ ስብሓነሁ ወተዓላ በተለያዩ አጋጣሚዎች ይፈትነናል እና በተፈተንን ጊዜ የምንዞረው ወደ እርሱ ነው ወይስ ወደ ሌላው፣ የምንጠይቀው እሱን ነው ወይስ ሌላውን፣ ይህንን ማወቅ ተገቢ ነው። እና የሞቱ ሰዎችን ምናልባት ጻድቃን ወይ ነቢያት ወይ ወልዮች ወይ ሼኾችን ቢሆኑ እነሱን መለመናችን ይህ በጣም ትልቅ የሆነ አደጋና ከኢስላም የሚያስወጣ ወንጀል ነው የሚሆነው። ይህ እንግዲህ እነሱ ማድረግ የማይችሉት ከሆነ ነው። አሁን በተፈጥሮ በምናስተውላቸው የተለመዱ ክንውኖች መሰረት ሰዎች ማድረግ የሚችሉትን አስመልክቶ እነሱን በትብብር መልኩ እገዛ መጠየቅ እንደማይከለከል የታወቀ ነው።
ነገር ግን ጭራሽ መስማት የማይችሉ፣ አጠገባችን የሌሉ፣ ቢኖሩ እንኳን ማድረግ የማይችሉ ነገሮች ሰዎችን መጠየቅ ደግሞ ትልቅ የሆነ ጥፋት ነው። ለምሳሌ የሚጠየቀው ጥያቄ ራሱ ሰዎች ሊያደርጉት የማይችሉት ሲሆን ይሄ የከፋ ይሆናል። ልጅ ስጡኝ፣ እኔ መሃን ነኝ መውለድ አልችልም፣ ወይ ደግሞ ከዚህ ካለሁበት ጭንቅ ሰምታችሁ አውጡኝ ብሎ ሙታንን መጣራት ሊሆን ይችላል። ይህ ሁሉ ቁርአን ምንም የማይደራደርበት ርዕስ ነው እና ለዚህም ነው እነሱን ብትጠሯቸው ጭራሽ አይሰሟችሁም ይላል። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ብትጠሯቸው አይሰሟችሁም፣ ቢሰሟችሁ እንኳን ለእናንተ ተገቢው ምላሽ መስጠት አይችሉም ይላል። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ በእናንተ ሽርካችሁ ወይም ደግሞ ማጋራታችሁ ይክዱባችኋል ይላል። በተለይ መልካም ጻድቃን ከሆኑ እኛ እነሱን እንዲገዙን፣ እንዲጠይቁን፣ በጭንቅ ጊዜ እርዳታ እንዲለምኑን አላስተማርናቸውም ይላሉ። ስለዚህ የዚያኔ አላህ ዘንድ የሚያዋጣን አላህን አጥርቶ መለመን ብቻ ነውና ከአላህ ውጭ አምልኳዊ የሆነ ጥሪን ማንንም መጥራት የለብንም። አምልኳዊ የሆነ ጥሪ ያለበት ምክንያት ከበስተኋላው የሆነ ፍላጎት ያለበት ወይም ደግሞ ከችግር ለምሳሌ ነፃ ለመውጣት፣ አንድን ትልቅ እድልን ለማግኘት ሰዎችን መለመን ይህ አምልካዊ ጥሪ ነው። እነሱ ማድረግ የማይችሉት በተለምዶ ሰዎች የማይሰሩት ስራ እስከሆነ ድረስ ይህ የአላህ ብቸኛ መብት ነው። አንዳንድ ሰዎች ይህን በተመለከተ እኛ ሌሎችን ስንለምን ይህ ጥሪ ብቻ ኒዳ ነው እንጂ አምልኳዊ የሆነ ይዘት የለውም ይላሉ። እና ያ ያው እንዲሁ ዘይቤያዊ በሆነ አገላለጽ ለምሳሌ የሞተ ድሮ የነበረን ሰው እከሌ አላህ ይማርህ ብንል የምንጠይቀው ጥያቄ የለም። ግን ይሄ አንድ ራሱን የቻለ በአረበኛም ይሁን ከአረበኛ ውጭ ባሉ ቋንቋዎች የተለመደ ስልት ነው እና ይህ ችግር አልነበረውም። ነገር ግን በውስጡ ጥያቄን ያዘለ ጥሪ ከአላህ ውጭ ለሌላ አሳልፎ መስጠት በተለይ አላህ ስብሓነሁ ወተዓላ ብቻ ማድረግ በሚችልበት ርዕስ ላይ ከሆነ ይህ ሽርክ በሚባለው መደብ ውስጥ የሚካተት ታላቅ ጥፋት መሆኑ የሚያጠራጥር አይደለም ማለት ነው። ስለሆነም በተቻለ አቅም አምልኳችንን ለአላህ ብቻ መገደብ፣ ጭንቅ ውስጥ የምንሆን ተድላና ፍስሐም ውስጥ እንሆን እሱን ብቻ መለመን፣ እሱን ብቻ እገዛን መጠየቅ ተገቢ ነው። ሁላችንም ሶላት ስንሰግድ ቢያንስ በቀን ለ17 ጊዜያት ያክል ለአላህ ስብሓነሁ ወተዓላ የምንገባው ቃል አለ። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ አንተንም ብቻ እርዳታ እንለምናለን ማለት ነው። ይህንን ቃላችንን ተግባራዊ በሆነ መልኩ ማረጋገጥ ይጠበቅብናል። መልእክተኛው ዓለይሂ ሰላቱ ወሰላም ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ፣ የምትጠይቅ ከሆነ አላህን ጠይቅ፣ እገዛም ካስፈለገህ በአላህ ብቻ ታገዝ ይላሉ። ስለዚህ ትልቁ ቁም ነገር ከአላህ ውጭ ማንም ይሁን ማን አምልኮ አይገባውም እና የአምልኮ ዘርፎችን ጠንቅቀን አውቀን ለአላህ ብቻ መዋል ይጠበቅብናል። ምናልባት ብዙዎች ዘንድ ማጋራት ወይም ደግሞ ባዕድ አምልኮ የሚባለው ድንጋይን ቀርጾ በሐውልት መልኩ ፊት ለፊት አኑሮ ለእሱ መስገድ ብቻ ይመስለን ይሆናል። ያ አይደለም። ከአላህ ውጭ ያለው ሁሉ ፍጡር ነው። ለፍጡር አምልኮን ማዋል በጥቅሉ የተከለከለ ነው እና ከዚህ አንጻር ሰዎች በተለያዩ ውዥንብሮች እንዳይጠመዱ ራሳቸውን ማስረጃዎችን በማስታጠቅ ሊጠነቀቁና ለዚህ የመጀመሪያው የነቢያት ጎዳና ሰዎችን መጥራትና በዚህ ላይ ጸንተው መጓዝ ይጠበቅባቸዋል ለማለት ያክል ነው። አላህ ስብሐነ ወተዓላ ሁላችንንም በነቢያት ጎዳና ላይ ጸንተው የሚጓዙና ይህንን ለሌሎች የሚያስተላልፉ ያድርገን። የተከሰተብንንም ችግር አላህ አንስቶልን በቦታው የተሻለ ደስታን የሚያስከትልን ነገር እንዲተካልን እንጠይቀዋለን። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.